እሷ ደግሞ ያንን ያዘች፣ ፋንታሁንን ጠየቀችው። አሁን እዚህ ጋር ሲመጣ ፋንታሁን ምን አደረገ? መምህር ፋንታሁን መጣ፣ ገባው። እዚህም ደግሞ ሌላው ኃይል ተዘጋጅቷል፣ ተዘጋጅቷል። ሌላው ኃይል ማለት ነው። ትመጣለች። ለምንድን ነው አጀንዳ ይዛ የምትመጣው? አጀንዳ ለምን አንሰጥም? የምትመጣው እንዲህ ለማለት ነው፣ እንዲህ ለምን አይባልም የሚል ነገር ደግሞ እነዚህ ተንኮለኞች ናቸው። እነዚህም በጣም ብልጦች ናቸው። ተዘጋጅቷል። ለካ መምህር ፋንታሁን ተዘጋጅቷል ማለት ነው። ከዛ እሷ ስትመጣ ሽክ ብሎ እንደምታዩት ነጭ ሸሚዝ በከረባት አድርጎ እህታችን ማዕዚ በጣም ከስታለች። በእውነት ይሄ ዳዊት ሞዴል መስላለች እህታችን። እሷም መጣች። ስለዚህ ተነጋገሩ። 2 ሰዓት ነው ቀረጻው። ምናልባት ቆራርጣ ፖለቲካ ልሰራበት ይችላል ስለተባለ የዘመድ ቲቪ ደግሞ እንዲቀዳ አደረገ ማለት ነው። ሙሉ ንግግሩ አንጥፌ ያሉበትም ምን ያሉበትም እንዲቀዳ ተደረገ። ከዛ ማዕዚ ከታትፋ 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 ማስታወቂያ ሰራች። ከመምህር ፋንታሁን ዋቄ ጋር እንደዚህ ንግግር አድርገናል ብላ መጣች ማለት ነው። ስለዚህ መምህር ፋንታሁን ዋቄ በተጠየቀው መሰረት ስለ ሞአ ምንነት፣ ስለ ሞአ ማንነት በደንብ ተደርጎ ተናገረ። ስለ አማራ ትግል አያገባ የምባለው ማን ነው ይሄንን የሚለኝ፣ ማን ነው ይሄንን የሚያዘኝ ብሎ ተናገረ። ያለውን እንግዲህ አይታችሁታል። እያነበበች የተሰጣትን ነገር ብትል መናደድ በሌለባት ነገር ስትበሳጭ እናያለን። ጉዳዩ ሃይማኖት ስለሆነ እሷ ፕሮቴስታንት ናት። እዛ ጎጃም ያሉት መሪዎቹ ፕሮቴስታንት ናቸው። ሸዋ ያለው የመከታው የውጭ ጉዳይ ኃላፊ ምናምን ፖለቲካ ኃላፊው ፓስተር ነው። ደቡብ ጎንደሮችን የሚመሩ እነ ፓስተር ምስጋና አንዱ አለም ናቸው። ኦርቶዶክስ እና ፕሮቴስታንት በአማራ ፋኖ ትግል ውስጥ ተፋጦ ነው የተቀመጠው። አመራሩ ደረጃ ያሉት በሙሉ በዛ አይነት ነው ተፋጦ የተቀመጠው። ይሄ መታወቅ አለበት። አማራ ሲባል ደግሞ የአማራ እስላምና የአማራ ኦርቶዶክስ አንድ ነው category ያቸው። የጥንቱ እስልምናና ኦርቶዶክስ ይጠፋል። ልክ ሶሪያ ላይ፣ ኢራቅ ላይ፣ ኢራን ላይ ምን ላይ እንደምታዩት ማለት ነው። አለቀ። እዚህ ይሄ አጀንዳ መጣ። አጀንዳውን አስተነፈሱት። ሰሞኑን ሙሉውን በዘመድ ቲቪ እንለቀዋለን ማለት ነው። እኛም የነበሩትን በሙሉ ነገሮች እንለቃለን ማለት ነው። ግርግር አቧራ ተፈጠረ። ነገር ግን ምንድን ነው ያስደሰተኝ? መሬት ላይ ያሉት ፋኖዎች ሳይቀሩ እኔም ሞዓ ተዋህዶ ነኝ፣ እኔም ሞዓ ተዋህዶ ነኝ፣ እኔም ሞዓ ተዋህዶ ነኝ። እሱ ብቻ አይደለም፣ እሱ ብቻ አይደለም። ያስደነቀኝ የጊዮን ልጅ ነው ማን ነበር የሚባለው? ማን ነው የጊዮን ልጅ ነው የማን ልጅ የሚባለው? አንድ የጎጃሞች ጸሐፊ አለ፣ በ activism ኡ ላይ ፌስቡክ ላይ የሚሰራ ማለት ነው። ኤልሻዳይ የጊዮን ልጅ እንዲህ ብሎ ጻፈ። የኦርቶዶክስ ተዋሕዶ እምነት ተከታይ ነኝ የሚል ሰው ከቤተ ክርስቲያን strategic ጠላቶች እኩል ብልጽግና፣ ወሃቢያ፣ የኦሮሞና የትግራይ nationalism ለቤተ ክርስቲያን ሕልውና ዘብ በቆመ ተቋም ላይ የማያቋርጥ ዘመቻ ለማድረግ የሚጠይቀው የፖለቲካ ስብዕና ራስ በልነት መሆኑ ብቻ ነው። የኢትዮጵያ ፖለቲካ ኃይሎች አሰላለፍ ለመለየት የሚያስችል የሰናፍጭ ቅንጣት የፖለቲካ እውቀት ካለ ሞዓ ተዋህዶ ወቅታዊ ሀሳቡ ላይ እስማማ ቢችልም በሚያራምደው መሰረታዊ ሀሳብና ዓላማው አንጻር ጠላትህ ግን አይደለም። በአማራ ፖለቲካ እንደ interested group ሊታይ የሚችል strategic አጋርህ የሚሆን ንቅናቄ እንጂ በመንገድህና በትግልህ ዓላማ ላይ የበርሊንን ግንብ ሆኖ የቆመ እንቅፋት አይደለም። ከ strategic አጋር ጋር ጊዜያዊ የሆነ የሀሳብ ልዩነት፣ ተቃርኖ፣ ከዚያም በላይ የሀሳብ ግጭት ሲያጋጥም ውይይት እንጂ የአጥፍቶ መጥፋት ዘመቻ መክፈት ባዶ ድርቅና እንጂ ፖለቲካ አይደለም ብሎ ጻፈ። ቆሜ ቆሜ ለኤልሻዳይ የጊዮን ልጅ ቆሜ ነው ማጨብጨብ፣ ቆሜ ነው ማጨብጨብ። መዓዛ ሃይማኖቷን ይዛ ነው የምትሄደው። መዓዛ የፓስተር ተሰማን ሀሳብ ይዛ ነው የምትሄደው። መዓዛ የፓስተር ዳዊትን ሀሳብ ይዛ ነው የምትነጋገረው። መዓዛ ኢንጂነር ይልቃልን ሀሳብ ይዛ ነው የምትል። መዓዛ የነ ፕሮፌሰር ሀብታሙን ሀሳብ ይዛ ነው የምትመጣው። መዓዛ የነ አስረስ ማረይን ሀሳብ ይዛ ነው የምትመጣው። መዓዛ የነ ማነው ስሙ ስሙም እየጠፋ የመጣ ያረቂያ የእሱን ሀሳብ ይዛ ነው የምትመጣው። እየቆጫት ነው የምትናገረው። አይታችኋታል፣ አመጣላችኋል እንዴት እንደምትቀጠቀጥ። እንደዚህም አይደለም ተይ ቀስ በይ እንዴ እንደዚህ ነው ምናምን ምናምን አላወቀችውም። መምህሩ ጥግብ ያለ እውቀት ያለው መምህሩ ስንትና ስንት ስራ የሰራ መምህሩ አጥቦ የሚያሰጣ መምህሩ ጠፍጥፎ የሚሰራ መምህር ማኖ ለማስነካት እናንትን ለማለት መጡ። ትክክል አለ። እኛ ግን ቁራይ ስጋው መሬት ላይ ሲሆን 4 ኪሎ ጮኸ፣ 4 ኪሎ ጮኸ፣ ወሃቢያ ጮኸ። ምን አለ? ተመልከቱት። ይሄ ሼክ ማን ነው የሚባለው? ሼክ ማን ነው? አብድል ከሊል አሊ ካሳ የሚባለው አፄ ቴዎድሮስ ላይ የሚዘምተው፣ አፄዎቹ ላይ የሚዘምተው አብድል ከሊል ሼክ አሊ ካሳ የሚባለው ሰው መጣ፣ ሩጦ መጣ፣ ሩጦ መጣ። ይናበባል። አሁን ይሄ የፕሮቴስታንቱ ኃይልና የወሃቢ እስላሙ ኃይል ይናበባል። የጋራ ጠላት፣ የጋራ ግንባር ፈጥረው የጋራ ጠላት አበጅተው የጋራ ጠላታቸው አማራና ኦርቶዶክስነት ነው። ኦርቶዶክስነት ነው። ትግሬ የሚወቃው በእነዚህ በዋሃቢ እስላምና በጽንፈኛ ፕሮቴስታንቶች የሚወቃው ጴንጤው ምን ስለሆነ ነው? ምንድነው ትግሬዎቹ የሚወቁት ምን ስለ ኦርቶዶክስ ስለሆኑ ነው እንጂ በአማራ ጠልነታቸው ፖለቲከኞቹ ከወሃቢና ከብልጽግና የተለየ ነገር፣ ከኦሮሞማ የተለየ ነገር የላቸው። ስለዚህ ሩጦ መጣ። አሁን የሻህ አሊ ካሳ ልጅ አራት አይና ነበር አለ ብለህ ትደመድም ዘንድ ግድ ይልሃል አለ። የካሳ ልጅ እኮ ነው። የካሳ ልጅ ሰለምቴ ደግሞ አዲስ እስላም አዲስ ክርስቲያን ከዋነኞቹ ይበልጣል በማቃጠር ማለት ነው። በደንብ እንዲወዱት በደንብ እንዲቀበሉት በጣም ያበዛዋል። እና ይህን የማህበረ ቅዱሳን የሞዓ ተዋህዶን የኢትዮጵያ ዓለም ብርሃን የሳልሳዊ ቴዎድሮስን ሴልና አደረጃጀት በአማራ ፖለቲካ ውስጥ አለ የሚለውን ለማስረዳት ምን ያህል እንደደከምኩና ምን ያህል ጊዜ እንደፈጀው የምታውቁት ነው። በተለይ አረብ ሀገር ያላችሁ ህልቆች ዛሬ ሲገባችሁ ይሆን? አሁን ከረፈደም ቢሆን እንድትነቁ ይኸው ግዙፉ ምስክርነት ብሎ መጣ። አያን የወሃቢን አጀንዳ እነ ፓስተር ተሰማ ካሳሁን እነ ፓስተር ምናምን ይዘውት መጡ። ይህ የካሳ ልጅ አብዱላሂ ካሳ ሰለምቴ ላቡን እያንጠፈጠፈ መጣ። ገና መዓዛ ስትመጣለት፣ ገና መዓዛ ሀሳቡን ስታመጣለት እሪ ብሎ መጣ። ከዛ ይሁዳው መጣ። ይሁዳው ዳንኤል ክብረት መጣ። ይሁዳው ዳንኤል ክብረት፣ የእናት ጡት ነካሹ ዳንኤል ክብረት፣ ባልተዛሩ ዳንኤል ክብረት መጣ መጣ። ነውር ጌጡ ዳንኤል ክብረት መጣ። አባቱ አሁን እስኪሞቱ ድረስ ኃይለኛ ኃይለኛ አዋቂ የሚባሉ ድብትርና እንኳን ሌላ ጉዳይ ነው። በዚህ በአጋንንታዊ ስራና ተግባር ሰይጣናዊ ስራ ላይ የተሰማራ መጣ። የሰይጣን ቁራጭ መጣ። ሌሎች እንኳን ጥቂት እንጥፍጣፊ ነገር ቢኖረው ብለው ይጠብቁ የነበሩትን ሰዎች በሙሉ አንገት ሊያስደፋ መጣ መጣ። ይሄ ጡት ነካሽ መጣ። ይሄ ጨለማው አርበጋዝ መጣ። እንደ ይሁዳ መምህራኖቹን፣ እንደ ይሁዳ ጌቶቹን፣ እንደ ይሁዳ አባቶቹን አሳልፎ ሊሸጥ መጣ መጣ መጣ፣ እየበረረ መጣ። እሱ ሲመጣ እና ሲተፋው ደግሞ ወሃቢያ ደስ አለው፣ ወሃቢያ ደስ አለው። ከሙዓዘ ጥበባት ጋር እንሰራለን፣ ዓላማው ገብቶናል፣ ግራኝ አህመድን ጻድቅ ያደረገልን፣ ኦርቶዶክስን ያደቀቀልን፣ የኦሮሚያ ቤተ ክህነት ብሎ ሁለት ቦታ ቤተክርስቲያንን የሰነጠቀልን ዳንኤል ክብረት ሙዓዘ ጥበባት የኛ ነው አለ። ከዳንኤል ክብረት ጋር አብሮ ለመስራት ብሎ ሙጪ ባሚኖ ፂሙን አጎፍሮ ግንባሩን በአስፋልት ላይ አሽቶ እየበረረ መጣ። ይሁዳን ሊቀበሉት እነ ሐናና እየቀያ እነ ሄሮድስ መጣ መጣ፣ በእውነት በቃ መጣ። እንጥፍጣፊ ተስፋ የነበራቸውን ጨለመባቸው። ምንም ይመጣል ብለው አይደለም፣ ምንም ሆድ ስልጣን። እሱ ከዛ ከወጣ የሚያሳየውም ሌላ ጉዳይ ነው፣ ተነትነዋለሁ። ማንን ምን እንዳለ በስም ያልጠቀሳቸውን ሰዎች ታዘጋጅልኛለህ ወንድማችን፣ ስም ስጠራ ከነ ፎቶ ታመጣለህ። መጣ ዳንኤል ክብረት። ልገባ ነኝ እንግዲህ ሞዓ ተዋህዶ ላይ ልገባ ነኝ። ጎጃም፣ ኡጋንዳ፣ አሜሪካ፣ ጎንደር squad አሜሪካ፣ ወሃቢ እስላም፣ ጽንፈኛ አክራሪ ፕሮቴስታንቶች አንድ ላይ ገጠሙ እና ዘመቻ ኦርቶዶክስ ላይ ዳንኤል ክብረት መጣ። አለ ሰው ግን ልቀጥል ወይስ ለሳምንት? ልቀጥል ወይስ ለሳምንት? ሰው ጠይቀን ነው የምንጀምረው። ልቀጥል ወይስ ለሳምንት? ቀጥል እያለ ነው ሰው። ቀጥላለሁ፣ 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 ቀጥላለሁ። እየመጣ ያለው ነገር በጣም ከባድ ስለሆነ ነው። ቀጥላለሁ። በጣም በሚገርም ሁኔታ ነው የምቀጥለው። ከኔ ጋር ስለሆናችሁ ደስ ይለኛል። ጻፉ፣ ቀጥል ብላችሁ ጻፉ። ሁላችሁ ቀጥል። የሚያይ ሰው ምንድን ነው ብሎ ማለት አለበት። ዳንኤል ክብረት መጣ። ዳንኤል ክብረት መጣ። መጣና እንዲህ ብሎ ጻፈ። ይኸው ተራ በተራ እናነባለን፣ ከዛ ማብራሪያ ይሰጣል። ዳንኤል ክብረት መጣ። ጎጃም ላይ ተዘጋጀ። ጎጃም ላይ ያሉት መክተው መለሱ። ጎጃም ላይ ያሉት መክተው መለሱ። ኡጋንዳ ተሄደ። ኡጋንዳ ያለው አዲሱ ደርብ ተሳደበ። ከዛ መዓዛ አሜሪካ መጣ። ከዛ ለመምህር ፋንታሁን ጋር ተሄደ። መምህር ፋንታሁን ደግሞ አንቀርቅቦ አንቀርቅቦ ጢባ ጢቤ ተጫውቶ መለሰው ማለት አለቀ። ጢባ ጢቤ ጢባ ጢቤ ተጫውቶ መለሰ። የበለጠ አጀንዳ ሰጣቸው። የበለጠ እንዲጮሁ እንዲያጓሩ ነገራቸው። እዚህ ወሃቢ እስላሙ ከዚህ ተነሳ፣ ጽንፈኛ ፕሮቴስታንቱ ተነሳ። ከዛ በኋላ ደግሞ ቀጥሎ ደግሞ ማን ተነሳ? ማን ተነሳ? የቤታችን እሾህ በልቶ ካጅ ሰው ያደረገችው ፎሮፎሩን ኃጢአቱን በደሉን ደብቃ ያስቀመጠች ዳንኤል ክብረት ተነሳ። ዳንኤል ክብረት ተነሳ። የመጀመሪያ የልጁ እናት ሚስቱ ባህር ዳር ተቆራምዳ የተቀመጠች የምታምር ቆንጂዬ ልጅ ባህር ዳር ተሰቃይታ የምትቀመጥ ወንድሞቹን እነ ምንዳዬን ልኬ እባክህ እባክህ የልጅነትህ ናት ከአንተ በላይ አታውቅም ብዬ እነ ምንዳዬን እነ ታደሰ ወርቁን እነ ቀሲስ ደጀኔ ሽፈራውን ሌሎቹን ሁሉ ልኬ ከዚያ ነግረውት በኢንጂነር አርክቴክተር ዮሐንስ የሚባለው የኢዜማው በሱ በኩል ብር መርዳት ጀምሮ 60 60 ሺህ ብር ነው 30 30 ሺህ ብር መርዳት ጀምሮ ከዚያ እኔ አናቱ ላይ ስወርድበት በኦሮሚያ ቤተ ክህነት ጉዳይ ልጅቷ ላይ አቋርጦ የምትበላው የምታደርገው ነገር አታ የምትንከላወስ ልጅ ያለችው ሁለተኛ ወንዱ ልጅንም እዛው ቦሌ የነበረችውን እንግዲህ ነግሬያቸዋለሁ። ሶስተኛ ደግሞ እኔም መወዳት ልጆቼን ትንከባከብ የነበረች ይሄ ነውሩን ይሄንን ስራውን ገበናውን ደብቀው የያዙለት ሸፍነው የያዙለት በማህበረ ቅዱሳን ስም ዓለምን ያዞሩት አሜሪካ፣ ካናዳ ያልሄደበት ያልኖረበት አሁን የሚኖረውን ኑሮ ያደረጉለት መጽሐፉን ሲጽፍ መጽሐፉን አርትዖቱን ሰርተው ምን ያሉለት እነ ታደሰ ወርቁን ቀርጥፎ የበላ አሳልፎ የሰጠ ይህ ሰው መጣ፣ እየሮጠ መጣ፣ እየበረረ መጣ። ስልጣኑ ያልቃል። አሁንም ቦታው ላይ ያለ አይመስለኝም። ስልጣኑ ያልቃል፣ ሁሉ ነገር ያልፋል።
ሁሉ ነገር ያልፋል። አስደሰትከው አላስደሰትከው መናፍቅ እናንተን እናድንሃለን ያሉት ማንም ሳይነካ እንቅልፍ አጥተህ ትኖራለህ ወንድም አለ። መጣና ጻፈ እናንበው። ዳንኤል ክብረት የጻፈው ሞዓ ተዋህዶ የፖለቲካ እንጂ የሃይማኖት ተቋም አልነበረም ማለት። ሞዓ ተዋህዶ አልነበረም፣ ሽፋኑ ግን ሃይማኖት ነው አለ። ያቋቋሙትም በቤተ ክህነት ውስጥ ያሉ በአንዳንድ ማህበራት ውስጥ ያሉና በፖለቲካ ውስጥ ያሉ አካላት በመቀናጀት ነው አለ። ከሰባቱ አመራሮች ሁለቱ ወደ ውጭ ሄደዋል አለ። እንግዲህ ስም አልጠራም። እኔ ስሙ ማህበር ያለው ማህበረ ቅዱሳንን ነው። ከዛ ከጴጥሮሳውያን ነበረ። ጴጥሮሳውያንን ሙሉ ቀን ስኳዱ ጎንደሬውን ጠልፎ ስለወሰደው እሱ ጴጥሮሳውያን የሚባል የለም። እነ ፌቨን የወጣቶች ህብረት ነበረ፣ እነሱም አይቆጠሩም። ማህበረ ቅዱሳን ለመምታት ነው አሁን እሱ እንግዲህ የፈለገው ማለት ነው። ከዚያ ከሰባቱ አመራሮች ሁለቱ ውጭ ሄደዋል አለ። ሰባቱ አመራር የሚባሉት እነማን ናቸው? እንመለከታቸው። ሰባቱ አመራር የሚባሉትን እንመልከታቸው። ሰባቱ አመራራት አንድ ላይ ፎቶአቸውን እሱ ራሱ የለጠፋቸው ናቸው ማለት ነው። ሰባቱ አመራር የሚባሉት እነዚህ ናቸው። በዚህ በኩል መጀመሪያ ሱፍ ለብሶ የቆመው በብሔሩ ኦሮሞ የሆነ ነገር ግን መከራ የበላ በሃይማኖቱ ተሰዶ ኡጋንዳ ያለ፣ አጠገቡ ያለው መምህር ፋንታሁን ዋቄ፣ አሁን እሱም ተሰዶ ካናዳ ያለ፣ አጠገቡ ያሉት መምህር ገብረ መድህን እንየው። አሁን እነ አስረስ ማዕሬ አሳደዋቸው፣ እነ ፓስተር ተሰማ ካሳሁን አሳደዋቸው፣ እነ ፓስተር ዳዊት አሳደዋቸው። ጎጃሜ ሆነው የጎጃም ሊቅ ሆነው ሌሎችን ጠብቆታለን ብለው ተደብቀው ያሉ ተሸሽገው ያሉ፣ አንድም ጎጃሜ ስለሳቸው አልጻፈም፣ ስለኚህ ሊቅ አልጻፈም፣ አልተናገረም። ፋንታሁን ላይ ብቻ ነው የሚወረደው ኦሮሞ ነው ተብሎ። በቃ እሱን ኦሮሞ ነው ብለን ብንለው እንትን ከኦሮሞማ የባሰ ጭካኝና አረመኔ ተግባር ጎጃሜ ላይ እየሰራ ያንተን የጎጃም ሰው ደብቀህ አሳደህ መግደል ሲያቅትህ ይሄ ትክክል ነው እንዴ? አይደለም። ከዛ በኋላ ያሉት ደግሞ መምህር የኔታ ኃይለማርያም ናቸው። ከዛ ደግሞ የምታዩት የከተማ መናኝ የሚባለው ዶክተር ቲት ነው እናታችሁ ከአእምሮ የሚጠፋ አጠገቡ ዶክተር ያረጋል፣ ይቅርታ ዶክተር ያረጋል። ከዛ አጠገቡ ያለው አሁን እስር ቤት ያለው ዶክተር ወንደሰን፣ አጠገቡ ያሉት ደግሞ ዶክተር ዘራየው የሚባለው ወንድማችን። እነዚህን የከሰሰው እነዚህ ሰዎች ደግሞ የዳንኤል ክብረት ወንድሞቹ፣ የዳንኤል ክብረት መምህሮቹ፣ የዳንኤል ክብረት ጠበቆች፣ የዳንኤል ክብረት የእውቀት አባቶች፣ የዳንኤል ክብረት ገመና ሸፋኞች ናቸው። ገመና ሸፋኞች ናቸው። የኔታ ገብረመድህን በኋላ የጻፉትን አብረን እናነባለን። እነዚህን ነው እንግዲህ ሁለቱ ወደ ውጭ ሄዱ የሚላቸው። አምጣልኝ ሁለቱን ወደ ውጭ ሄዱትን፣ ሁለቱን ወደ ውጭ ሄዱትን እነዚህን ነው። ዲያቆን ዮሴፍ ኦሮሞነቱ አላዳነውም፣ ኦሮሞነቱ አላዳነውም። አዎ፣ ተበላ፣ ታሰረ፣ ተሰደደ፣ ስቃይ ውስጥ ነው ያለው። ኦሮሞነቱ ታሰረ፣ ተፈታ፣ ምን ተባለ፣ አላዳነውም ኦሮሞነቱ። መምህር ፋንታሁን ኦሮሞነቱ አላዳነውም። ኦርቶዶክስ ስለሆነ ይበላል። ኦሮሞነት አያድንም። የኦሮሞ ኦርቶዶክሶች በሙሉ አይድኑም። ትግሬ የሆነ ኦርቶዶክስ አትድንም፣ አትድንም፣ አትድንም። ጉራጌ የሆነ ኦርቶዶክስ አትድንም። ዘር አያድንህም። ኦርቶዶክስነት ያጠፋል። አማራ ሆነ እስላም ሆንክ አትድንም። አማራነት ያጠፋል። አማራነት ያድናል። በዚህ ዘመን ጥቂት ሊያድን የሚለው አማራ ሆነ ጴንጤ ከሆንክ አለቀ። ልትድን ትችላለህ። ስልጣን ልትይዝ ትችላለህ። ከዛ ውጭ አትድንም። እዩ ዙሪያችሁን፣ አጠገባችሁ ያሉትን እዩ። ዳንኤል ክብረት እንመለስ ወደ ዳንኤል ክብረት። ሁለቱ ወደ ውጭ ወጡ ያሉት እሱን ነው፣ እነሱ ነው። ሁለቱ ወደ ውጭ ወጡ ያለው ከሰባቱ አመራሮች ሁለቱ ወደ ውጭ ወጡ አላለ። ሁለቱ አሁንም የአንድ ማህበር አመራሮች ናቸው አለ።
ቪዲዮውን አምጣልኝ። ሁለቱን የአንድ ማህበር አመራሮች ናቸው የሚለው ዶክተር ያረጋልንና ዶክተር ዘራየው ዘራይ ነው ዘራየው ሁለቱን ነው እንግዲህ እንትኖች የሚላቸው። አሁንም የአንድ ማህበር አመራሮች ናቸው የሚላቸው እነሱ ነው። እነሱ ሁለቱ ደግሞ ቀርበው ቃላቸውን ሰጥተዋል። ለምን እንደተቋቋመ ምን በቴሌቪዥን በጋዜጣ ፊርማ በአደባባይ ነው የተሰበሰበው። ስለ ሞዓ ተዋህዶ በድብቅ የተደረገ ነገር የለም። በአደባባይ ነው የተደረገው። በአደባባይ ነው የተነገረው። ዘራየው ማለት ይሄ አምጣው ይሄ ማለት ነው። መነጽር
እና እግዚአብሔር ቸርነት ዛሬ ባለችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብዙ አይነት መከራዎች፣ ፈተናዎች እያየንም እየተስተናገደን ነው።
ዘራየው
በተለይም ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሁለንተናዊ ለሆነ ጥቃት ለምን ኢላማ ሆነች በሚል ጉዳይ ላይ የተወሰኑ ነጥቦችን ለማንሳት ነው። እንግዲህ ቤተክርስቲያናችን ሁለንተናዊ ለሆኑ ጥቃቶች ኢላማ እንድትሆን ካስገደዱት ከብዙ ምክንያቶች በጥቂቶች ውስጥ አንዱ በተለይም ደግሞ ከረጅም ዘመን ጀምሮ የታሪካዊ ዳራውን ስንመለከት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ላይ የተሴረ ማህበራዊና ፖለቲካዊ ዳራ እንዳለው ለማየት ይቻላል። በተለይም ደግሞ አንድ ሁለት ብሎ ቆጥሮ ሰፍሮ ለማስቀመጥ በተለይም በቅኝ ግዛት ዘመን ነጮቹ አፍሪካን ለመቀራመት በነበራቸው ፍላጎት ውስጥ በመጀመሪያ ያደርጉ የነበረው መጽሐፍ ቅዱስን እንደ አንድ የቅኝ መግዣ መሳሪያ ይዞ መምጣት ጊዜው የፈቀደላቸው አንዱ የቅኝ ግዛት መሳሪያ ነበረ። በዚያን ዘመን ውስጥ አብዛኛውን የአፍሪካ አህጉር በመጽሐፍ ቅዱስ ሽፋን በማድረግ ፖለቲካዊ አጀንዳዎች ሲራመዱ ነበረ። ነገር ግን ይህ አካሄድ ወደ ኢትዮጵያ ስንመጣ ግን ባሰቡትና በሰፉት ልክ መሬት ሊወርድ አልቻለም። ያልሆነበትም ዋናው ምክንያት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሶስቱንም ሕግጋት የተቀበለች፣ ኢትዮጵያን እንደ ሀገር ያቆመች፣ በዚህ ሂደት ውስጥ በአፍም በመጽሐፍም የነሱን አስተምህሮ መመከት የቻለ ትውልድ ስለነበረ ያ መጽሐፍ ቅዱስ ይዘው የመጡበት የፖለቲካ አስተሳሰብ መሬት እንዳይረግጥ በማድረግ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትልቁን ድርሻ ተወጥታለች። ይሄ ሂደታቸውን መሬት እንዳይወርድና እንዳይተገበር ትልቁን ድርሻ ከመወጣት ባለፈ መጽሐፍ ቅዱስን ትተው ደግሞ በኃይልና በጉልበት ጦር ይዘው ወታደር ይዘው የአየር ኃይል የምድሩንም ይዘው ኢትዮጵያን እንደ ሀገር ለመውረር ኦርቶዶክሳዊ ተዋሕዶ ሃይማኖትን እንደ ሃይማኖት ለማጥፋት ደግሞ ባህር ተሻግረው መጥተዋል። በዚህ ሂደት ውስጥም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የኢትዮጵያን ሕዝብ በማሰባሰብ ደረጃ ትልቁን ድርሻ ያላትና ኢትዮጵያ ቅኝ እንዳትገዛ ለምዕመኑ የስነ ልቦናን ኩራት የመሆን ታቦቷን ይዛ የዘመተች በመሆንና የድል ባለቤት ስላደረገች ጥርስ አስነክሶባታል። ሁለተኛው ታሪካዊ ዳራ ስንመለከት አንዱ ጉዳይ ይሄ ሆኖ እናገኘዋለን። ስለዚህ በመጽሐፍም ይሁን በጦር መሳሪያ የመጣው ኢትዮጵያን የመቀራመቱን ዋና ዓላማ መሬት እንዳይረግጥ የመከተች ህልማቸውን ያጨናገፈች ስለሆነ ጥርስ ነክሰውባት ይኖራሉ። ጊዜ ይጠብቃሉ ይህንን ለመበቀል። ስለዚህ አንዱና ዋነኛው ምክንያት ታሪካዊ ዳራ የሚነግረን ይሄ ሆኖ እናገኘዋለን። ሁለተኛው ጉዳይ ኢትዮጵያ ላይ ለሚያስቡት ማንኛውንም ሆነ ማንኛውንም ፖለቲካዊ አጀንዳ ሀገር ቤትም ያሉት ከሀገርም ውጭ ላሉት ኢትዮጵያን እንደ ሀገር እንዳትኖር ለማፈራረስ በሚደረገው ትግል ውስጥ ትልቁ ስጋት አድርገው የሚያዩዋት የአንድነት ምልክት የህዝቡ ስነ ልቦናን ከፍ አድርጋ የያዘች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ስለዚህ ሀገሪቱን ለመበታተን በሚደረግ ትግል ውስጥ ሁሉም አካል በተለይም ደግሞ በጽንፍ የቆሙ ኃይሎች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ፈርጀው መነሳትን ምክንያት ያደርጋሉ፣ መነሻ ያደርጋሉ። ይሄ ሌላኛው ምክንያት ነው። ምክንያቱም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመኑን፣ ህዝቡን እንደ ድርና ማግ አስተባብራ የያዘች አንድ ወጥ ያደረገች ብዙ ሲሆን በአንድነት አንድ ሲሆን ደግሞ በብዝሃነት ተዋህዶ እንዲኖር ያደረገች ህብረ ብዙ ስለሆነች ይህ ደግሞ ለነሱ አካሄድ ስለማይመቻቸው ዋነኛው ኢላማ ሆና ትኖራለች ማለት ነው። ፈተና የሚበዛው ኢላማ የተደረገችበት ትልቁ ሚስጥር ይሄ ነው። ሌላኛው ትልቁ የቤተክርስቲያኒቱ ላይ የሚነሳው ኢላማ እንድትሆን የሚደረግበት ዋናው ሚስጥር ደግሞ ኦርቶዶክሳዊነት በራሱ ሃይማኖታዊነትን ብቻ ሳይሆን የሚገልጸው አስተሳሰብም ነው፣ አኗኗርም ነው፣ የምዕመኑም የሀገሪቱም ስነ ልቦና ነው። ስለዚህ በሚደረገው ሀገሪቱን ለመበታተን በሚደረገው ትግል ውስጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከምዕራባዊነት አስተሳሰብም ከአረባዊነት አስተሳሰብም የተለየ ግን የበላይነትን ሊያጎናጽፍ የሚችል ለሁሉ ነገር መፍትሄ ሊሆን የሚችል ሀሳብ ስለሆነ ኦርቶዶክሳዊነት፣ ስለዚህ ለሀሳባቸው መሬት መንካት ይህን ከፍ ብሎ የሚሄደውን ኦርቶዶክሳዊነት አስተሳሰብን መቃወም ኢላማ ማድረግ ዋና አጀንዳቸው አድርገው ይኖራሉ። የዚህ ሁሉ ጥብቅ ሚስጥር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከፍ ያለች ኃይል ያላት ጉልበት ያላት ቅኝ ላለመገዛታችንም ወደፊትም ደግሞ ለሚመጡትም በአዲሲቷ ኢትዮጵያ ቅኝት ውስጥም ለሚታዩት ለነሱ የሐሰት ትርክት መነሻዎች በሙሉ እውን እንዳይሆን የሚያደርግ አስተሳሰብ ስብስብ ጉልበት ያላት ስለሆነ የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ሁል ጊዜ የጥቃታቸው ኢላማ አድርገው ይኖራሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አመሰግናለሁ። ይበቃል፣ ይበቃል። ዶክተር ብዙ ጊዜ ስለተናገረ ሀሳቡንም ስለገለጠ ዶክተር ዘርአየሁን ሰው እንዲያየው ሰው እንዲያውቀው ስለፈለግኩ ነው እንዲደመጥ ያደረግኩት ማለት ነው። ምንድን ነው አሁን እንግዲህ ይሄ አሁን እሱ ከተናገረው ውስጥ ውሸት ሙስሊም የሆነ ሰው እንኳን ሊቃወመው የሚችል፣ ፕሮቴስታንት የሆነ ጤነኛ የሆነ ሰው ሊቃወመው የሚችል፣ ይህን እውነት ሊቃወም የሚችል ማን ነው? ማን ነው? የለም፣ የለም። አንድም ሰው እኔ አለው የሚል የለም። ዳንኤል ክብረት እነሱና አመራር፣ እነሱ ግን አሁን በማህበረ ቅዱሳን ውስጥ አመራር ውስጥ የሉበትም። ዶክተር ዘርአየሁ ስሜም በአማካሪነት የሆነ ነገር ማህበረ ቅዱሳን ሲፈልግ በአማካሪነት ሌሎቹንም ጠርቶ ይሄን ልንሰራ ነውና ከህግ አንጻር ከታሪክ አንጻር እንዴት እናድርግ ብለው የሚያማክሩ ናቸው። ሞዓ ተዋሕዶም ያኔ ሁሉም ማህበር በሚያቋቁምበት፣ ሁሉም ሰው በሚደራጅበት፣ ሁሉም ሰው ለውጥ ሲመጣ ስርዓት ሲመጣ እንዲህ በሚውርውር በሚባልበት ጊዜ የቤተ ክርስቲያን መከራ ሲበዛባት እስቲ ሰብሰብ ብለን ደግሞ ሀሳብ እንሽጥ ብለው የተቋቋመ ማህበር፣ ሊቀመንበር የሌለው እንትን የሌለው ምን የሌለው ግን ሀሳብ የሚያሰርጽ ማህበር ስብስብ። ይህንን ኢትዮጵያ የሆነ በሙሉ ሊደግፈው ከጎኑ ሊቆም የሚገባ ከኦርቶዶክሳዊ ቤተክርስቲያንን ለማጥፋት ቆርጠው እንቅልፍ አጥተው ከሚሰሩት በቀር ጤናማ አእምሮ ላላቸው ኢትዮጵያውያን በሙሉ ምንም አይነት ጉዳት የሌለው በሙያቸው መጥተው ህዝቡ እናንተ አሳውቁን ተብለው የመጡ ሊቃውንት ናቸው። እነዚህን የከሰሰው ያ ከይሲ፣ ያ ሰይጣን፣ ያ ዲያብሎስ፣ ያ ይሁዳ፣ ከይሁዳም የባሰ እነዚህን አሁን የከሰሰው ያውም በሌለ ምንም በሌለ ነገር ላይ ማለት ነው። እንቀጥላለን። ዳንኤል ክብረት የሚለውን እንሰማለን። ዳንኤል ክብረት ይቀጥልና ምን ይላል? ተመልከቱ። ከሰባቱ አመራሮች ሁለቱ ውጭ ሄደዋል። ሁለቱ አሁንም አንድ ማህበር አመራር ናቸው። አንዱ የጃውሳ ንስሐ አባት ሆኖ ከፍኖተ ሰላም ጠፍቷል፣ ጠፍቷል፣ ጠፍቷል። አስምሩበት። የጃውሳ ሰዎች ትላልቅ መስቀል ማንገስ የጀመሩት በእርሱ ምክር ነው ይላል። መምህሩን አባቱን ያስተማሩትን የኔታን አሁን እሱ ይሄን በመናገር ጴንጤዎችን አስደስቶ፣ ይሄን በመናገር እስላሞቹን አስደስቶ፣ ይሄን በመናገር ኦሮሞማዎችን አስደስቶ፣ ይሄን በመናገር ጸረ ኦርቶዶክሳውያን ኃይሎችን አስደስቶ፣ ከዛ ኦርቶዶክሳውያኑ እሱን ሲቃወመው ስራውን ሰርቶልናል ብለው ስልጣን በስልጣን ሹመት በሹመት ምናምን መስሎታል።
ዳንኤል ክብረት ተበልቶ ያለቀ ሸንኮራ ነው። ተበልቶ ያለቀ ጣዕሙ የለቀቀ ማስቲካ ነው። የሚጠብቀው garbage ብቻ ነው። የኔታ ገብረ መድህን ናቸው እንግዲህ እንደዚህ የሚላቸው ማለት። የኔታ ገብረ መድህን ናቸው? እናያቸው። በቀይ ውስጥ ያለውን አምጣልኝ። የኔታ ገብረ መድህን አምጣልኝ። የኔታ ገብረ መድህን ናቸው መስቀል አድርጉ ያሉት አለ። ማን ነው መስቀል? ፓስተር ምስጋናው አንዱዓለም። ማን ነው መስቀል የሚከላከለው? ፓስተር ተሰማ ካሳሁን። ማን ነው መስቀል የሚከለክለው? ፓስተር ዳዊት መሀሪ። ማን ነው መስቀል እንትን ሊበራል ነን እኛ? ፓስተር ማን ነው? እንትና አስረስ ማረ። ማን ነው? እነዚህ ኮተታሞች። እንግዲህ መምህር ገብረ መድህን ነው ማለት በአብነት ትምህርት ቤት ዜማ፣ ቅኔና የብሉይና የአዲስ ኪዳን ትርጓሜ ትምህርቶችን ተምረው ተመርቀዋል። በአሁን ሰዓት በፍኖተ ሰላም በአቡነ ቶማስ መታሰቢያ መጽሐፍት ትርጓሜ ትምህርት ቤት የብሉያትና የአዲሳት ትርጓሜ መጽሐፍት ጉባኤ ዘርግተው በማስተማር ላይ ይገኛሉ ተብሎ በወቅቱ በሞዓ ተዋሕዶ እንትን ላይ ስማቸው የወጣላቸው ናቸው ማለት ነው። ዳንኤል ክብረት የከሰሰው እኚህን ነው። መስቀል አርጉ ያሉት እሳቸው ናቸው። ጃውሳው መስቀል አርጉ ያሉት እሳቸው ናቸው። ጃውሳውን ግን ከጎጃም አሳዶ አሁን ተደብቀው እንዲቀመጡ ያደረጋቸው ጃውሳ ብሎ እሱ የሚሰድባቸው የጎጃሙ የነ ፓስተር ተሰማ ካሳሁን የነ ማርሸትና የነ አስረስ ማረ ሰይጣናዊ ቡድን ነው አባቱን ያሳደደ ማለት ነው። ለምንድን ነው የኔታ ገብረመድህን የተሳደዱት? እንተርከዋለን። የኔታ ገብረመድህን አንድ ቀን ከዕለታት አንድ ቀን ስለ ፖለቲካ እውቀት የፖለቲካ ካድሬዎች ተሰብስበው ስልጠና ይሰጥ ውይይት ይደረግ ተብሎ እሳቸውም ውይይት ውስጥ እንዲገቡ ይደረጋል። የዋትሳፕ የዙም ውይይት ነው። ውይይቱ ይቀረጻል። በውይይቱ ላይ አርበኛ ዘመነ ካሴ ኔትወርክ ስላልነበረው አልተገኘም። አስረስ ማረ የፖለቲካ ጉዳይ ስለሚመለከተው ተገኝቷል። ሌሎቹ ሰልጣኞች በሙሉ ተገኝተዋል። በኋላ አስረስ ማረ አያውቃቸውም። አንድ የኔታ ይናገራሉ መምህር ገብረመድህን ሲባል ልስማ ብሎ ቁጭ ይላል። የኔታ የኢትዮጵያን መልኳን፣ የኢትዮጵያን ከለሯን፣ የኢትዮጵያን ሃይማኖቷን፣ የኢትዮጵያን ባህሏን፣ የኢትዮጵያን አሴቷን፣ የኢትዮጵያን ፊደሏን፣ የኢትዮጵያን ቋንቋን፣ አሁን የአማራ ፋኖ ትግል ያስፈለገበት ዋናው ምክንያት፣ የሀገር ውስጥ ፖለቲካ ኃይሎች አሰላለፍ፣ በቀጠናው ላይ ያለው የኃይል አሰላለፍ፣ የጂኦፖለቲክሱን ጠባይ ትንትን አድርገው እኛ ግን የት ጋ ነው መቆም ያለብን? ምን ይዘን ነው መቆም ያለብን? በተለይ የአማራ እስላሞችና የአማራ ኦርቶዶክሳውያን አደጋ አለብን በሚል አስቀምጠው ምርጥ ትምህርት መቃኘት በዚህ ጋር ነው። የትኛውም ፋኖ ከለሩ መምጣት አለበት። ከለሩ ምንድን ነው? የማይሰርቅ፣ የማይዋሽ፣ የማይቀጥፍ፣ ለማንነቱ ለህልውናው የሚታገል ብለው የሚገርም የሚገርም ስልጠና ይሰጣል። ስልጠናው እንዳለቀ አስረስ ማረ ይገረማል። ቄስ ሆኖ የኔታ ሆኖ በዚህ መጠን ይህን ያህል ፖለቲካ ማወቅ መተንተን ምን የሚሉት ነገር ነው? ምን አይነት ተአምር ነው? አሁን እኔም ፖለቲካ አውቃለሁ ወይ ይልና ይገረማል፣ ይደመማል። በኋላ ላይ አርበኛ ዘመነ ካሴ ይነገረዋል። ምን አይነት ሰው ናቸው? በስዕል እኮ ነው ቁጭ ያደረጉልን፣ በፊልም እኮ ነው ያሳዩን፣ በጣም እድለኞች ነን ብለው ይነግሩታል። ይላክልኝ ቅጂው ይላል። ቅጂው ይላክለታል። ለማ? ለአርበኛ ዘመነ ካሴ ቅጂው ይላክለታል። ያዳምጣል፣ ይደመማል፣ ይደመማል። ስለዚህ ፋኖን ከመሰረታ ህዝባችሁን የማያስመርር፣ የማያስለቅስ እንደገና የሚዋጋውም ኃይል የሚዋጋበትን ምክንያት ማወቅ አለበት። አዎ ማወቅ አለበት። አዎ በኢትዮጵያ ላይ አሁን ሰው እየሞተ ያለው በሁለት ነገር ነው፣ በሃይማኖቱና በማንነቱ ነው። ይሄ ደግሞ target የተደረገው አማራው ነው። በአማራው እስላሙና ኦርቶዶክሱ፣ ሃይማኖት ከተባለ ግን ኦርቶዶክሱ ነው እየጸዳ ያለው። ጅጅጋ ብትሄድ፣ ሶማሊያ፣ ኦሮሚያ ብትሄድ፣ ትግራይ ብትሄድ፣ የት ብትሄድ የምትሞተው ሃይማኖት ምክንያት ነው። ስለዚህ የሚዋጋው ኃይል ይሄን ማንነቱን ይሄን ሃይማኖቱን ማስከበር አለበት። ሲሞትም በደስታ መሞት አለበት። ሰማዕት ሆንኩ ማለት አለበት። የሚሞትበት ምክንያት ያስፈልገዋል። ይህንን ያሉት የኔታ ገብረመድህን። መሸ ነጋ ተሰባሰቡና አስረስ እነ ፓስተር ተሰማ እነ ማመጡ ከአዲስ አበባው ጋር ተነጋገሩ። አይቻልም፣ ይሄ ሰው መጥፋት አለበት አሏቸው። ሊገሏቸው ሲሉ ተነስተው እሳቸው ጉባኤያቸውን ትተው ጠፉ፣ ሸሹ የሚለው ለዛ ነው። ለምን አልገደልኳቸውም፣ ለምን አላጠፏቸውም ነው ዳንኤል ክብረት የሚለው። እሱ በስድስት በሰባት የኦሮሙማ ወታደሮች ፖሊሶች ስለሚጠበቅ እኚህን ሁኔታ የሚጠብቃቸው የለም። ድፍት ነው የሚያደርጓቸው። ሌሎች ራሳቸው ጎጃም ሆነው ጦር ያላቸው እሳቸውን ጥብቅ ቦታ አስቀምጠው አዳኗቸው፣ አተረፏቸው። ከዛ ስልጠና ተሰጥቶ ካድሬዎቹ በመላ ጎጃም ሄደው ስልጠና እንዲያሰለጥኑ የነበረውን አስረስ ሰበሰባቸው፣ ካድሬዎቹን ሰበሰባቸው። እንደምን አለ? አሁን በአማራ ትግል ውስጥ ባህል፣ እሴት፣ ቋንቋ፣ ሃይማኖት ምናምን ወግ፣ ስርዓት ምናምን የሚባል ነገር አያስፈልግም። ይሄን ካመጣን አሜሪካኖቹ፣ ምዕራባውያኑ፣ አረቦቹ ይጠሉናል፣ ይጣሉናል። ስለዚህ መስቀል እንደዚህ አድርጋችሁ እንትን አትበሉ፣ ማንሳት አይቻልም፣ ምንም ማድረግ አይቻልም እና በዚህ ነው መቀጠል ያለበት ይላቸዋል። እንዲህ ምን ማለት ነው? እንደዚህ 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 አሃ ነው እንዴ ይሉና ጥያቄ በጥያቄ ያፋጥጡታል ማለት ነው። አይ እንግዲያውስ የሞዓ ተዋህዶ ሀሳብ ነው ሲለኝ፣ ሞዓ ተዋህዶ እኮ ሁላችንም ነን። ሞዓ ተዋህዶ 7 ነጥቦች ነው ያሉት። እነዛ 7 ነጥቦች ማየት እንችላለን። ለሞዓ ተዋህዶ ይፈረም በተባለ ጊዜ አስፋልት ዳር ተቀምጠን አዲስ አበባ በመላ ኢትዮጵያ ከ14 ሚሊዮን ሰው በላይ ፈርሟል። ለመንግስት የሚያስገባው ለምን የሚያስገባው። ስለዚህ እኔም ፈርሜያለሁ፣ እኔም ፈርሜያለሁ፣ ያም ፈርሟል። ከጎጃም ብቻ ወደ 3 4 5 ሚሊዮን ህዝብ ፈርሟል። እዚህ ውስጥ ያለው ነገር ፈርመናል። ሀሳቡ ደግሞ ይሄ ነው ብለው ይናገራሉ። ምንድን ነው ሀሳቡ? አንደኛ የሞዓ ተዋህዶ ሀሳብ ማለት ነው። አንደኛ በሞዓ ተዋህዶ ጉባኤ ላይ የቀረቡና ጉባኤውም ተግባራዊ እንዲሆኑ የሚታገልላቸው ሰባቱ የኦርቶዶክሳውያን መሰረታዊ ጥያቄዎች፣ አንደኛ በህገ መንግስት፣ በፖለቲካ ማኒፌስቶ፣ በመደበኛ ትምህርት፣ በሚዲያና መሰል መንገዶች ኦርቶዶክሳዊ አስተምህሮንና ኦርቶዶክሳውያንን ለጥቃት የሚያጋልጡ መልእክቶች በአስቸኳይ በህግ ይታገዱ። ይሄ ማለት ትዝታው መጥቶ የሚዘፍነው የሚሳደበውን እነ ፓስተር ዮናታን ኦርቶዶክስን የሚሰድቡበት፣ እነ እዩ ጩፋ ኦርቶዶክስን የሚያስታውኩባት፣ ብፁዓን ሊቃነ ጳጳሳቷን፣ ቅዱሳት ታቦቶቿን፣ ቅዱሳት መጻሕፍቶቿን፣ ስርዓቷን፣ ህጓን፣ ጠበሎቿን፣ ወጓን፣ ባህሏን የሚሰድቡበት ያውን በሚዲያ በህግ ይታገድልን። ይሄን ያሉት አንደኛ። ይሄ ምን ያናድዳል? ይሄ ሊያናድድ የሚችለው የሚሳደበውን ክፍል ነው። ማዕዚ መሐመድ ልትናደድ ትችላለች። ለምንድን ነው የምትናደደው? የእሷ ፓስተሮች መድረክ ላይ ከወጡ በኋላ ኦርቶዶክስን ካልተሳደቡ አይሆንላቸውም። እስልምናን ይሳደባሉ? በፍጹም። እንዴ ሙጂብ አሚኖ፣ እንዴ አህመዲን ጀበል አንድ ቀን አያሳድራቸውም። እዚህ ነው ባለቤት የሌለው፣ እዚህ ነው ሰው የሌለው፣ እዚህ ነው መሪ የሌለው፣ እዚህ ነው አባት የሌለው፣ እዚህ ነው ህግ የማያውቀው፣ እዚህ ነው ጥቃት ያለው። አንድም ፓስተር ወጥቶ አንድ እስላም ላይ አንዲት ቃል አፉን አይከፍትም። ሙጂብ አሚኖ የት ሄዱ? ጊዜ በህግ ይታገድልን ያለው። ሁለተኛ ኦርቶዶክሳውያንን ለይቶ ተመልከቱ፣ ኦርቶዶክሳውያንን ለይቶ ከስራ፣ ከመንግስት ኃላፊነት፣ ከሀብት ማፍራት እድሎች የሚያገል ከቀበሌ እስከ ፌዴራል ድረስ የተዘረጋው ሃይማኖታዊ መንግስትና መዋቅር በአስቸኳይ እንዲቆምና ሃይማኖታዊ ሳይሆን ህዝባዊ መሆኑን በተግባር እንዲያረጋግጥ ነው ያለው። ይህ አበሳጭ መብት ነው። የመብት ጥያቄ ነው የተዘ ለብዙሃን ነው ድምፅ የሆነው። ሶስተኛ ኦርቶዶክሳዊት ተዋህዶ ቤተክርስቲያንን በቋንቋና በተለያየ ዘውጎች ለመከፋፈል የሚደረገው ፖለቲካዊ ጥረት፣ በጥናትና ምርምር ስም የሚደረጉ የመከፋፈል ዘመቻዎችና ተግባራት እንዲታገዱልን እንፈልጋለን። ጤናማ አይምሮ ላለው ይሄ ጤናማ ጥያቄ ነው። አራተኛ፣ በኦርቶዶክሳውያን ላይ ያነጣጠረ የአካል፣ የስነ ልቦና፣ የኢኮኖሚ፣ የማህበራዊ፣ የፖለቲካ የማፈናቀል፣ ከሀገራዊ ተሳትፎ የማግለልና የፍጅት ጥቃቶች በአስቸኳይ እንዲቆሙልን ያለ እነ የኔታ ገብረመድህን፣ እነ ዶክተር ወንደሰን፣ እነ መምህር ፋንታሁን ዋቄ፣ እነ ዲያቆን ዮሴፍ፣ እነ ዲያቆን ዘራየው፣ እነ ዶክተር ያረጋል፣ እነ መምህር ኃይለማርያም ይህንን ነው እንዲያስፈጽሙ ለመንግስት ጥያቄ እንዲያቀርቡ ከ14 ሚሊዮን ህዝብ በላይ ፈርሞ የሰጣቸው ይኸው ይሄን ያሉት። አምስተኛ፣ እስካሁን የተፈጸመው ጥቃት በዝርዝር ተገልጾ አጥፊዎች ለህግ እንዲቀርቡና የተጎዱት እንዲካሱ። ስድስተኛ፣ በመላው አገሪቱ የተፈናቀሉ ኦርቶዶክሳውያን ወደ ቀደመ ቦታቸው እንዲመለሱ። ሰባተኛ፣ አዲሲቷ ኢትዮጵያ በሚል ሽፋን ኦርቶዶክሳዊ አሻራዎችን የማጥፋት ፖለቲካዊ ሂደት በአስቸኳይ እንዲገታና በግልጽ ይቅርታ ተጠይቆ እርማት እንዲወሰድ የሚሉ ናቸው። ይሄ የሚያበሳጨው ፓስተር ምስጋናው አንዱዓለምን ብቻ ነው። ይሄ የሚያበሳጨው ፓስተር ዳዊት መሐሪን ነው። ይሄ የሚያበሳጨው ፓስተር ተሰማ ካሳሁንን ነው። ይሄ የሚያበሳጨው ይፓስተር አላቅም እንግዲህ እነ አስረስ ማዕረይን ነው የሚያበሳጨው። አንድም ጎጃሜ ግን እነዚህ ሁለት ሊቃውንቶች እንትን ሲሉ እንትን ያለው ነገር የለም። እውነቱ ይሄ ነው። ስትናገር አፍርጠህ ተናገረው፣ ምንም አይመጣም። ለታሪክ ነው የሚቀመጠው፣ ለታሪክ ነው የሚቀመጠው። ጎጃሜውን ሊቅ እያሳደድክ፣ ጎጃሜውን ሊቅ መውጫ መግቢያ እያሳጣ ከዳንኤል ክብረት፣ ከሙጂብ አሚኖ፣ ከሼህ አብዱል ምናምን ጋር ተመሳጥረ ኦርቶዶክሳዊነትና ኦርቶዶክሳዊትን በደፍጥጠህ ይዘህ የትኛውን ትግል ነው የምታሸንፈው? አስረስ ማረ ንገረኝ፣ ንገረኝ። አማራ ደንቡ ነው። እስላሙ ጸልዮ አማራ ደንቡ ነው። ዳዊቱን ደግሞ መነሳት፣ መጸለይ፣ መጾም አድዋ ድረስ ታቦት ተሸክሞ የሄደው ኦርቶዶክሳዊ ነው። እሱን ተው፣ እሱን ጣል አትለው። አማራ እስላም፣ አማራ ኦርቶዶክስ ነው። ይቀጥላል ዳንኤል ክብረት፣ ይቀጥላል ዳንኤል ክብረት። ዳንኤል ክብረት ምን አለ? የፍኖተ ሰላሙ ጃዊሳ አለ። አልገደላችሁትም አመለጣችሁ እኮ ነው የሚላቸው። አስረስ አመለጠህ ነው እኮ የሚላቸው። የንስሐ አባት ሆኖ ከፍኖተ ሰላም ወጥቷል አለ፣ ጠፍቷል። የጃዊሳ ትልልቅ መስቀል ማገት የጀመረው በእርሱ ምክንያት ነው አለ። አንዱ በሌላ ወንጀል ታስሯል አለ። የታሰረው ዶክተር ወንደሰን። ዶክተር ወንደሰን ማለት በቀዩ አምጣልኝ፣ በቀዩ ዶክተር ወንደሰን ማለት ይሄ ነው። ዶክተር ወንደሰን አሰፋ። ዶክተር ወንደሰን አሰፋ የሕክምና ዶክተር፣ health economist እና ትንሽ ረቀቅ ያለ ነው። አዎ፣ health economist እና ስትራቴጂ ባለሙያ ናቸው። የተለያዩ ሀገር አቀፍና ዓለም አቀፍ ተቋማትን በማማከርና በመምራት ይሰራሉ። ለቤተ ክርስቲያን አገልጋዮች የ leadership እና የስትራቴጂ ስልጠናዎችን ይሰጣሉ። ኢትዮጵያ ውስጥ ሆኖ ማለት ነው። አሁንም በመንግስት እጅ ያለ ሰው እሱን ምንድን ነው ያለው? በሌላ ወንጀል ተይዟል ነው ያለው። ከነ ክርስቲያን ታደለ ጋር፣ ከነ ዮሐንስ ቧያለው ጋር፣ ከነ ዶክተር ንጉሱ ነው ሲሳይ ንጉሱ ጋር አብሮ የታሰረ ማለት ነው። ይሄኛው አንደኛው ታስሯል የሚለው ወንደሰን ዶክተር ወንደሰን ነው። ሂድ አምጣልኝ፣ ሂድ አምጣልኝ። እስከዛ ብርሃኑ ተክለያሬድን አዘጋጅልኝ። እሺ፣ ብርሃኑ ተክለያሬድን አዘጋጅልኝ። የጃውሳ ሰዎች ትልልቅ መስቀል ማንገት የጀመሩት በእርሱ ምክር ነው። አንዱ በሌላ ወንጀል ታስሯል። አንደኛው የአብነት መምህር ነኝ ብለው ባህር ዳር ዩኒቨርሲቲ አድፍጠዋል አለ። እየጠቆመ ነው አለ ሰውየው ዩኒቨርሲቲ ውስጥ አለ። ሂዱ ያዙት። ልክ የኔታ ይባቤን እንዳስያዘው የራሱ የብልጽግና ሰዎች አይተው ፈቷቸው። የኔታ ይባቤን ራሱ ብአዴን ፈታቸው። አሁን ደግሞ የኔታ ኃይለማርያምን ያን ጥያቄ ለመጠየቅ በህጋዊ መንገድ አዲስ አበባ ሄደው የተሰበሰቡትና ያም ማህበሩ መሪ ምን ሳይኖረው የተበተነው እና ሰላማዊ ኑሯቸውን የሚኖሩትን ሰው ምን አላቸው? አንደኛው በሌላ ወንጀል ታስሯል፣ አንደኛው የአብነት መምህር ነኝ ብለው ባህር ዳር ዩኒቨርሲቲ አድፍጠዋል አለ። ባህር ዳር ዩኒቨርሲቲ ያደፈጡት ማን ናቸው? በቀዩ አምጣልኝ፣ በቀዩ አምጣልኝ መምህር ኃይለማርያምን። አዎ ሳብ አድርግልኝ። መምህር ኃይለማርያም ዘውዱ ይባላሉ። መምህር ኃይለማርያም ዘውዱ የአብነት ጉባኤያት የዜማ፣ የቅኔ፣ የአቋቋምና የትርጓሜ መጻሕፍት ትምህርቶችን በሚገባ ተምረዋል። በዘመኑ ትምህርትም የኢኮኖሚክስ ባለሙያ ናቸው። በቦሩ ሜዳ በታላቁ ሊቅ በመምህር አካለ ወልድ የመጻሕፍት ትርጓሜ ትምህርት ቤት የአዲስ ኪዳን ትርጓሜ መጻሕፍትን ጉባኤ ዘርግተው ለበርካታ ዓመታት በማስተማር ስመጥር የሆኑ መምህራንን ለቤተ ክርስቲያን አበርክተዋል። በአሁን ጊዜ በወሎ ዩኒቨርሲቲ የግዕዝ መምህር ናቸው። በወቅቱ ወሎ ነበሩ። አሁን ደግሞ የባህር ዳር ዩኒቨርሲቲ ወስዷቸው ሊሆን ይችላል። መምህር ኃይለማርያም ዘውዱ እንግዲህ እውቀት ተመልከቱ። ኢኮኖሚክስ የሰቀሉ እንደገና አሁንም በባህል፣ በቋንቋ፣ በሃይማኖት ላይ የሚሰሩትን ሊቅ መጥፋት አለባቸው ይላል ዘንዶ ዳንኤል ክብረት፣ እባቡ ዳንኤል ክብረት፣ እፍኝቱ ዳንኤል ክብረት። ይቀጥላል። ዳንኤል ክብረት እንመጣለን። ይቀጥላል። እንግዲህ እያስጠቆመ እየመጣ ነው። አንዱ በሌላ ወንጀል ታስሮ አንደኛው ባህር ዳር ዩኒቨርሲቲ አድፍጧል አለ። ዛሬ ይላል፣ ከፍ አድርግልኝ ወደ ላይ፣ መስራቾቹ የሚናገሩት በከፊል እውነቱን ነው አለ። ሙሉ እውነት ነው። ገና ወደፊት እውነት ጥርሱን ያገጣል አለ። ገና ያገጣል አለ። የተደበቀ ነገር የለውም። ምን ሞአ እንደተመሰረተ አለ። እንግዲህ አሁን ሊያቀሳስል ነው። ቤቱን ሊያፈርስ ነው። ቤቱን ሊያወድም ነው። ቤቱን ሊያስመታ ነው። በሱ ቤት ማለት ነው። ሞአ እንደተመሰረተ በማህበረ ቅዱሳን ቴሌቪዥን እንዲቀርብ ለምን ተደረገ አለ። ጥያቄው ሃይማኖታዊ ነው። ጥያቄው ግልጽ ነው። ለምን አቋቋማችሁ? እንደውም ጋዜጠኛ መስከረም ነበረች ጠየቀችው። እኔ እንደዚህ አይነት ነገር ይሆን ሲኖዶሱ እያለ ምኑ እያለ እናንተ እንዴት ይህን አደረጋችሁ ብላ ነው የጠየቀችው። ማቅረብ እንችላለን እሱ ነው የጠየቀችው። እነሱ ሲኖዶሱ ይህን ሁላ መስራት አይችልም፣ እኛ ልጆቹ ደግሞ ይህን መስራት አለብን፣ ጥያቄ መጠየቅ በተደራጀ መልኩ መጠየቅ አለብን ብለው እነ ዶክተር ያረጋል ምላሽ ሰጥቷል። በወቅቱ እንደ አንድ ሚዲያ ባለሙያ ማህበረ ቅዱሳን ቴሌቪዥን አቅርቧል። ያንን እሱ ማህበረ ቅዱሳንም አለበት ብሎ ለማስያዝ ሰው ያደረገውን እከኩን ቁምጥናውን የሻረለትን ሰው ያደረገውን በአንድ ጉባኤ 3 ቀን አስተምሮ $6,000 $7,000 ሰጥተው የሚልኩትን እንደ ባለጸጋ ያኖሩትን ገበና የሸፈኑለትን ማህበረ ቅዱሳን አባል አይደለም። ማህበረ ቅዱሳን በሰራ ሰዎች ይኖራሉ፣ መጥፎ ሰዎች። ማህበረ ቅዱሳን በሰራው ነገር ግን ከፊት ማህበረ ቅዱሳን ነኝ የሚል እንኳን አልሞትም ቢል እኔ ያለው ከፊት ነው የምቆመው። ኢትዮጵያም እያለሁ እዚህም እያለሁ ሁሉም ሰው ያውቃል። ማህበረ ቅዱሳን ግን አባል አይደለሁም። ከማህበረ ቅዱሳን ምንቅፋቸው ሰዎች አሉ። ትክክል አይደላችሁም እላቸዋለሁ። ማህበረ ቅዱሳን ወህድ በጣም የምወዳቸው መምህራኖቼም ናቸው። እውቀት የገበየሁበትም ስለሆነ ማለት ነው። ቦሌ በሚገኝ ሆቴል እንዲሰበሰብ ማን ነበር የፈቀደለት አለ። ይህንን ነው አሁን የምንተነትነው። ቦሌ የተሰበሰቡት የቦሌውን ሆቴል ስሙን መጥራት ለምን ፈራ? የተሰበሰቡት ቀነኒሳ ሆቴል ነው። የፈቀደው ቀነኒሳ በቀለ ነው። ተናገሩ ጣና፣ ተናገሩ ጣና። ዳንኤል ክብረት ማለት አምጣልኝ ዳንኤል ክብረትን። ዳንኤል ክብረት ማለት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተስቦ ቤተ መንግስት ገብቶ ወሃቢው ጴንጤው ሲጮህበት እኔም ዳንኤል ክብረት ነኝ ብዬ መፈክር ሰርቼ የማህበራዊ ሚዲያውን ዓለም ያጥለቀለቅኩት እኔ ዘመድኩን እኔ ዘመዴ። አንድ ኦርቶዶክሳዊ ወደ ቤተ መንግስት ቢጠጋ እንዴት የሁሉ መከራ ይወርድበታል ብሎ ዓለሙ በሙሉ ካጠገቡ የቆመው አዎ በሃይማኖቱ ምክንያት ተጠቃ ብሎ ነው። እሱ ግን ለካስ ሆዳም ሰው ሆዳም ሆዱ ይጥለዋልና ተጠግቶ ቤተ ክርስቲያኒቷን ከላይ አንገቷን ከስር እግሯን ወገቧን ነበር ለካስ ሲቆርጣት የነበረው ማለት ነው። ዳንኤል ክብረት ብርሃኔ፣ ዳንኤል ክብረት ብርሃኔ አማራ ይሁን ምን የማውቀው ነገር ብርሃኔ። ነገር ግን አብይን ከተጠጋ በኋላ በትግሬዎችና በአማራዎች ላይ ነው አፉን የሚከፍተው። ሁለት ስም ያወጣው እሱ ነው። ለትግሬ ጁንታ ብሎ ያወጣ እሱ ነው። ለአማራ ጃዊሳ ብሎ ያወጣ እሱ ነው። ሁለቱንም ሲሰድብ አፉም ምኑም ይከፈታል። ቅሽሽ አይለው። የከበረው በእነዚህ ወገኖች ነው፣ በእነዚህ ነገዶች ነው። ሰው የሆነው በእነሱ ነው። ተሳስቶ ኦነግ ሸኔን አይናገርም። ኦነግ ሸኔ ላይ አይወርድም። ኦነግን አይናገርም። ተሳስቶ ሻዕቢያን አይናገርም። ሻዕቢያን ኤርትራን አይናገርም። ምክንያቱን አላውቅም። ዳንኤል ክብረት ብርሃኔ፣ ዳንኤል ክብረት ብርሃኔ ተሳስቶ ኤርትራን አይናገርም፣ ሻዕቢያን አይናገርም። ተሳስቷል። ሁሌ አፉን የሚከፍተው አማራውና ትግሬው ላይ ነው። ቀጣሪዎቹም የሚሰፍሩለት ቀለብ የሚያደርጉለት በዚህ ምክንያት ነው። እኔ እኮ እያመመኝ ነው የምናገረው ይሄ። እኔ ዳንኤል ክብረት ማለት ወንድሜ፣ ዳንኤል ክብረት ማለት መጽሐፍቶቹ ላይ እኮ ዋቢ መጽሐፍ ዘመድኩን በቀለ ብሎ እኮ የጻፈ ነው ዳንኤል ክብረት ማለት። ዳንኤል ክብረት ማለት እኔ ስታሰር ልጆቼ ባለቤቱ ጽላት ወስዳ ዓርብ፣ ቅዳሜ፣ እሑድ ቤታቸው አስቆይታ የምታመጣ ምናምን ናት። ከዚህ ግን ስለማይበልጥብኝ ነው እኔ። አያችሁ እናንተ የጎጃም አክቲቪስቶች በጎጣችሁ የተደበቃችሁ፣ በሰፈራችሁ በአጥንታችሁ የተደበቀ፣ ህዝብን ያላስደማችሁ፣ ስልጣንን ገንዘብን ብቻ ያስቀደመ የድሃ ልጆች፣ የድሃ ልጆች። ድህነት እኮ ጸጋ ነው አንዳንዴ። አዎ ጸጋ ነው በእውነት። ድሃ ሆኖ ሃይማኖቱን፣ ሀገሩን፣ ባህሉን፣ እሴቱን ጠብቆ መኖርን የሚያክል ነገር እኮ የለም። ስትስገበገቡ የራሳችሁን ሰው እንኳን ትክክል አይደለም ላለማለት የምትደረደሩት። እኔ በሃይማኖቴ በሀገሬ ጉዳይ ግን አባቴ ለምን አይሆንም፣ እናቴ ለምን አይሆንም፣ ጓደኛዬ ለምን አይሆንም? አሁን ቀሲስ ሳሙኤል የወንድሜ የእናቴ የማህፀን ከአንድ ማህፀን የወጣ ነው ይመስለው። ማነው ቀሲስ ሱራፌል፣ እነ ቀሲስ ዳንኤል፣ እነ ቀሲስ ሉልሰገድ ምናምን እነዚህ በጣም ወንድሞቼ ከአንድ እናት ማህፀን እንደወጣ ሰው ነው አለ የምቆጥረው። በሃይማኖቴና በሀገሬ ከመጡ ግን አንድ ቀን አልታገሳቸውም። አንድ ቀን አንተ ነህ ከዛ በኋላ የምትተርከው ከሳሚ ጋር እንደዛ ሲያደርግ ቆይቶ ከሱሬ ጋር እንደዛ ሲል ቆይቶ የምትለው አንተ ነህ። አንድ የሚያደርገን ሃይማኖትና ሀገር ነው። ከዛ የወጣና ሃይማኖትና ሀገር ላይ የመጣውን አልታገሰውም። ራሴ ዘመድኩንን አልታገሰውም። ራሴ ዘመድኩንን አልታገሰውም። የእናቴ ልጅ አልታገሰውም። ልጆቼን፣ ባለቤቴን አልታገሰውም። ክፉ ነው። ክፉ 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 ሰው፣ በጣም ክፉ ሰው። ሁሉ እኮ ያልፋል፣ ስልጣን ያልፋል። ኃይለስላሴ ወርደዋል፣ ደርግ ወርደዋል፣ የመለስ ጊዜ ሰዎች ወርደዋል፣ የኃይለማርያም ጊዜ ሰዎች ወርደዋል፣ የአብይ ጊዜም ያልፋል፣ ይመሻል፣ ይሄዳል። እንዲህ አይነት ከርሳም እንዲህ አይነት ሆዳም መጨረሻ ላይ ግን በራሱ ወንድሞች ላይ ተነስቶ ወደቀ። እንቀጥል እንቀጥል። እንዲህ ይላል ዳንኤል ክብረት ጽሁፉ ላይ ማለት ነው። ጽሁፉ ላይ ምንድን ነው ያለው? አምጣልኛ ቴክኒሻን ሲያደርጉ ቦሌ እንደሚገኝ ሆቴል እንዲሰበሰቡ፣ ቦሌ ያለው ቀነኒሳ ሆቴል፣ የቀነኒሳ ሆቴል የፈቀደው ቀነኒሳ በቀለ ሆቴሉ የሱ ነው። አቶ ብርሃን ተከራይቶት ፈቅዶ ይሁን አላውቅም። የሐዋሳ አቶ ብርሃን ከተከራየው በኋላ ይሁን አላውቅም። የማውቀው ነገር የለም። ግን ቀነኒሳ ሆቴል የተደረገው official ነው። ጋዜጠኞች ጥሪ የተደረገላቸው ብሎ ሁሉ ባሉበት የተደረገ ነው። ከዛ በቴሌቪዥን ቀርቦ የተነገረ ነው። የተደበቀ ምስጢር ከ5 ዓመት ከምናምን 6 ዓመት በኋላ ምስጢር አግኝተህ በአንተ ቤት አምጥተህ በቃ ማጣቆርህ ነው። እግዚአብሔር ይልህ፣ እግዚአብሔር ይልህ በእውነት። ከዛ ምን አለ? ቤተ ክህነት ሆነው ድጋፍ ሲያደርጉለት የነበሩ ሰዎች እንዴት ካሊፎርኒያ እና ደቡብ አፍሪካ ሀገረ ስብከት ተሾሙ አለ። የካሊፎርኒያውን ያላወቅኩት መሬት ያሉትንም ጠይቄያቸዋለሁ፣ እዚህ ያሉትንም ጠይቄያቸዋለሁ፣ ምናምን ጠይቄያለሁ። ካሊፎርኒያ ማን ነው የተሾመው? እስኪ የምታውቁ ካላችሁ እነ ዶክተር አለማየሁ፣ ሌሎቻችሁም አሁን ይህን እያያችሁ ካላችሁ ቴሌግራም ላይ ንገሩኝ። ካሊፎርኒያ የተሾመ ማን ነው? ደቡብ አፍሪካ ሀገረ ስብከት ተሾመ የሚለው ብርሃኑ ተክለ ያሬድን ነው። ብርሃኑ የተክለ ያሬድ የዚህ የሚዲያ ክፍል ሆኖ ያገለግል የነበረ ሰው ነው።
ብርሃኑ ተክለያሬድ ደግሞ ጀግና ነው። ለምን ሙሉ የተማረ የቤተ ክርስቲያን ልጅ ሆኖ ሀገር ተደፈረች በተባለ ጊዜ ኤርትራ በረሃ ሄጄ እታገላለሁ ብሎ ሄዶ ጎንደር ላይ ጠቁመው አስይዘው ወያኔ ያበሰበሰችው ነው። ከዛም ወጥቶ አዎ ብልጽግና ራሱ አስሮት የነበረ ነው። ኦሮሞዎቹ ይታሰር ይታሰርልን ሲሉ ማለት ነው። ነገር ግን ሁሉን እርግፍ አድርጎ ትቶ ወደ እናት ቤተክርስቲያኑ ተመልሶ መጀመሪያ ብፁዕ አቡነ ሄኖክ የአሩሲ ሚዲያ ላይ እንትን አሉት። ከዚያ በኋላ ቤተ ክህነቱ ቀጠረው። የሲኖዶሱ ጸሐፊ ሆኖ የጸሐፊው ጸሐፊ ሆኖ አገለገለ። ከዛ በኋላ በትምህርቱ በእውቀቱ የደቡብ አፍሪካ ሀገረ ስብከት ስራ አስኪያጅ በሚፈልግበት ጊዜ ቋሚ ሲኖዶሱ ተሰብስቦ ውሳኔ ወስኖ ለዛ ብቁ የሚሆነው እሱ ነው ይህ ተብሎ ሄደ። ሊቀ ጳጳሱ ከዚያ መጥተው የአዲስ አበባ ሀገረ ስብከት ስራ አስኪያጅ ዋና ስራ አስኪያጅ ሊቀ ጳጳስ ሲሆኑ እሱ እዛው ቀረ። አቡነ ሄኖክ ከአዲስ አበባ ሀገረ ስብከት ወደ ደቡብ አፍሪካ ሲሄዱ ስራ አስኪያጁ ብርሃኑ ተክለያሬድ ተቀበላቸው። ያን ጊዜ ያ ጥያቄ ሲመጣ መምህር ብርሃኑ ተክለያሬድ የሚዲያ ክፍሉን እንዲያገለግል ተብሎ የተቀመጠ ነገርኩ። ያው እንዴት ሄደ? ቋሚ ሲኖዶስ ወስኖ የመዋቅር ሰራተኛ ሆኖ የሚያገለግል በግልጽ የቀረበ ለብፁዓን አባቶች የቀረበ ይሄንን መንግስት ልንጠይቅ ነው እንዲህ ብለን ብሎ ያሉትን ያቀረበ እዛ ውስጥ ያለ መሳተፍ ነው እንደውም ኃጢአት ወንጀል። እዛ ያን የመሰለ ጮማ ጥያቄ ያለማቅረብ ነው ኃጢአት። እሱን ነው ሊያስመታ የፈለገው። እስቲ ያያችሁ ሰዎች ካላችሁ ካሊፎርኒያ ማን ነው የተመደበው? መምህር ነዋይ የምታውቁ ከሆነ ንገሩኝ እስቲ። ማን ነው እዛ የተመደበው? ካሊፎርኒያ ተመደበ የሚለው ዳንኤል ክብረት ማንን ነው? ሳምንትም ቢሆን ካወቅኩኝ እመጣለሁ። ግን ሞዓ ተዋህዶ ውስጥ ሆኖ ካሊፎርኒያ የተመደበ ሰው አላውቅም። እኔ እንደዚህ እንትን የሚል ሰው በእውነት አላወቅኩም ማን እንደሆነ። መልእክት ሳጥኖቼ ውስጥ ገብቼልኝ ብፁዕ አቡነ ናትናኤል ደግሞ ሊቀ ጳጳስ ሆኖ ነው የተመደቡት። ብፁዕ አቡነ ናትናኤል የተመደቡት ሚኒሶታ ነው። አሁን ኮሎራዶ ተደርቦ ተሰጥቷቸዋል። እሳቸው ደግሞ እዛ ጊዜ አልነበሩም። ካሊፎርኒያ ሄዱ የሚለው ማንን ነው? ማንን ነው? አላወኩም። በእውነት የምታውቁ ሰዎች ካላችሁ እንድትነግሩኝ ይፈልጋል። ለምን ተሾሙ ይልና ከዛ ይመጣል። አሁን የነ አያሌው መንበር የጎንደር ስኳዶችን የነ ሙሉ ቀንን የጴጥሮሳውያን ህብረትን በአማራና በጎጃምና በጎንደር መካከል መሰሪ እንደ እንግሊዝ እንደምትቀብረው እንደሚባለው ጊዜ ጠብቆ እንደሚፈነዳ ፈንጂ የምትወራ አይን ያወጣታል። ምን ይላል? ከቤተ ክህነቱ ሰዎች ሰሜን ጎጃምንና ባህር ዳርን ለሞዓ መፈንጫ እንዲሆን የፈቀደው ማን ነበር ይላል። ተመልከቱ። ሞዓ ተዋህዶ ጎንደር ነበር። ሞዓ ተዋህዶ ሐረር ነበር። ሞዓ ተዋህዶ ብላችሁ ግቡና ያኔ ጥያቄ ደቡብ ላይ ያቀርቡ ነበር፣ ጉራጌ ላይ ያቀርቡ ነበር። ሞዓ ተዋህዶ በመላው ኢትዮጵያ ጥያቄ ያቀርብ ነበር። ሀሳቡንም እንደግፋለን ነበር ያሉት። ጎጃም ወሰዳትና ከጎጃምም ባህር ዳርና ሰሜን ጎጃም አረጋት። ሰሜን ጎጃም ብሎ አመጣት። ሰሜን ጎጃም የማን ፖለቲካ ናት? ሰሜን ጎጃም የእነ አያሌው መንበር ፖለቲካ ናት። ሰሜን ጎጃም መፈንጫ እንድትሆን ሆነች አለና አያሌው መንበር በአቡነ ሐራ ጉዳይ፣ በምናምን ጉዳይ፣ በአቡነ አብርሃም ጉዳይ መከራ የሚበሉበትን ጉዳይ አመጣ። ይሄ ብቻ አይደለም። በቀደም ዕለት ይሄው የጎጃም ሾተላይ ቡድን ማርሸት በአማራ ላይ genocide አልተፈጸመም ብሎ ለማነው ስሟ ለባልደራሷ የማናት የዲሲ ግብረ ኃይል የተናገረው ማርሸት አንድ ደብዳቤ ልኮ ለጥፎ እኔ እንደውም ከብዙ ልጆች ጋር አይ የእነ አያሌው መንበር ይሆናል ምናምን ብዬ ነበር። በኋላ ነው አለጥፎት ማንሳቱን በላይነህ ሰጣርጌ ሲጽፍ ያወቅኩት ማለት ነው። ምን ብሎ ነው ደብዳቤውን የለጠፈው? ተመልከቷል። ሰሜን ጎጃም እንዳመጣላችሁ። ሰሜን ጎጃም አሁን ለአማራ እንደ እስራኤልና ፍልስጤም የሚጣሉባት፣ ኤርትራና ትግሬ እንዲጣሉባት ፖለቲካ እየተሰራባት ያለች ቦታ ናት። ያችን ቦታ ምን አለ ማርሸት እንስማው፣ ቀረብ አድርግልኝ። የአማራ ፋኖ በጎጃም በትዊተሩ ያወጣው። ከዛ ምን አለ? ይሄን እንትና ኢትዮ ፎረም ዘግቦታል። ለሁሉም ክፍለ ጦሮች ይላል። ቆይ እዚህ ላይ ወይ ላንበው እንጂ ቆይ አንተ እንደሱ አድርገው፣ ሰው በቴሌቪዥን ስለሚያየው ነው። እኔ እንዴት አባቴ ወይ ቴሌቪዥን እዚህ ጋር እናንተ ልበል እኮ ግራ ገባኝ። እርጅና መጣ፣ በቃ እርጅና መጣ። መነጽር ልጀምር እንዴ? መነጽር ልጀምር እንጂ፣ መነጽር ልጀምር እንጂ አልሆነልኝ። እንደሱ ደግሞ አምጣልኝ አንተ። አይ እንደዚህም ከምትሰቃይ ብዬ ነው። እዚህ ጋር አነበዋለሁ፣ እዚህ ጋር ስላለ ማለት ነው። ቀን አለው ምናምን አለው ጻፈ። ለሁሉም ክፍለ ጦሮች ባሉበት ላይ ጉዳዩ ጥበቃን ማድረግን ይመለከታል ይላል። ይሄ ዋሻ ጫካ ተደብቆ ዋይ ዋይ የሚለው የብልጽግና መስመራዊ እንትን የኃይል ማለት ነው። ንብረትነታቸው የተባበሩት መንግስታት የሰብአዊ እርዳታ ማስተባበሪያ ቢሮ የሆኑ የሰሌዳ ቁጥር አንደኛ UN 3061፣ ሁለተኛ UN 1772 እና ሶስተኛ UN 0890 የሆኑ ተሽከርካሪዎች ለግብረሰናይ ተልዕኮ ከነገ ሐምሌ 24 ቀን 2017 ጀምሮ ለሚቀጥሉት 2 ቀናት ወደ ሰሜን ጎጃም ዞን፣ ወደ ባህር ዳር ዙሪያ፣ ወደ አቡነ ሐራ ገዳም በቀይ አስምሬባታለሁ ስለሚጓዙ የተለመደ ትብብራችሁ እንድታደርጉ ድርጅቱ ጠይቆናል። በመሆኑም ተሽከርካሪዎች ያለምንም የጸጥታ ችግር እንዲጓዙ የተለመደውን ጥበቃና ክትትል እንድታደርጉ እናሳስባለን። አርበኛ ዘመነ ካሴ፣ የአማራ ፋኖ ጎጃም በጎጃም ሰብሳቢ። ግልባጭ ለወታደራዊ መምሪያ አፋጎ፣ ለተባበሩት መንግስታት ሰብአዊ እርዳታ ማስተባበሪያ ጽሕፈት ቤት ባሉበት። ሞቴ ወጉ አልቀረብሽም አሉ። አቡነ ሐራ ገዳም፣ አቡነ ሐራ ገዳም፣ ሰሜን ጎጃም፣ ዳንኤል ክብረት፣ አያሌው መንበር፣ ማርሸት እንጂ የዘመነ በማተምና ፊርማ እንደሆነ እንትን የተደረገች ናት። አይ ምን አለ እንደዚህ ብትንትን አድርጋችሁ እያገጣጠማችሁ ብታዩት። ፖለቲካ መሰራቱ ነው መስሎኝ። ለሙአ መፈንጫ እንዲሆን የፈቀደው ማን ነበር? ከኋላ ሆኖ ሲያደራጅ የነበረው ሰባኪ ዛሬም አሜሪካን እየዞረ በአንዳንድ የንግድ ቴሌቪዥን ስም ገንዘብ የሚሰበስበው ለምንድን ነው አለ። ይሄን እኮ የሚለው ደግሞ ምን አይነት ሰይጣን እንደሆነ፣ ምን አይነት ክፉ እንደሆነ የምታውቁት፣ ምን አይነት ክፉ እንደሆነ የምታውቁት። ልጁም ለነገሩ ክፋት አለበት፣ በዚህኛው ግን አይከሰስም። አሁን እሱ የሚከሰው ይሄንን የሚከሰው ብርሃኑን ነው፣ ብርሃኑ አድማስን ነው። ብርሃኑ አድማስ ሀገሬ የሚባል ቴሌቪዥን ያቋቁማል። ስለዚህ ቀና ቀና፣ በእውነት በእውነት ቀና። እኔን ጎተጎተኝ፣ በእውነት እኔን ራሱ ማለት ነው እየጎተጎተኝ አንድ ሰው አለ ድረስበት ይለኝ ነበር። ስለምን ነው የምታወራው ነው ነበር። በኋላ ብርሃኑ ይሳሳትና የጥቅም የመስከረም 4ቱን ስብሰባ የሌላ መልክ ሲሰጠው ብርሃኑ ስገባለት ጊዜ ዳንኤል ክብረት መጣና አገኘኸው አሁን ገና አለኝ። ከዛ ቀጥ አረኩና እኔ ምን ያህል ቢጠላሉ ነው ብዬ hello ገሌ፣ ብርሃኑና እንትና ምን ዳንኤል ክብረት ችግር አለባቸው? ምን ሆነ ነው? ኧረ እንደዚህ አለኝ። ኧረ እሱማ እንደዚህ እንደዚህ ነው። Hello ቀሲስ ገሌ፣ hello መምህር ገሌ፣ hello ገሌ ችግር አለባቸው እንዲ? አዎ አቆምኩ አቆምኩ። ስለዚህ ጽፌ አላውቅም። ይህም ራሱን የቻለ ተንኮል አለበት። ራሱን የቻለ ሰይጣን ነው። ራሱን የቻለ ነገር አለው። በዚህኛው ግን አይከሰስም። ሞዓ ተዋህዶን ከተቃወሙት፣ ለሞዓ ተዋህዶ እንቅፋት ከሆኑት አንደኛው ብርሃኑ አድማስ። ብርሃኑ አድማስን በዚህ መጠን ሊከሰው አይገባም። ከሆነ አይቀር አንድ ላይ በቃ በዚህ በተገኘው ልደፍጥጠው ነው ያለው። ይሄ ሰይጣን ፈተና ሲያበዛበት ከሀገሬ ቴሌቪዥን ራሱን ከስራ አስኪያጅነት ምናምን አራቀ መሰለኝ፣ አራቀ መሰለኝ። አሁን እሱን ነው እንግዲህ ብርሃኑ አድማስ በሰሜን አሜሪካ እየሄደ ከኋላ ሆኖ አደራጅቶ ለአንድ ግል ቴሌቪዥን ገንዘብ እንዲሰበስብ ያደረገው ማን ነው ይላል። አቤት ክፋት!
አቤት ሰይጣንነት! ዲያብሎስ በእድሜ እንጂ በተንኮል የማይበልጠው ክፉ፣ ለአብይ አህመድ ራሱ መጨረሻ ላይ የማይመለስ ክፉ ነው ይሄ ዳንኤል ክብረት። በእውነት እኔ ስናገር በልኩ ነው። እኔ የዚህን ብዙ የምነቅፍበት ነገር አለኝ፣ ብዙ የምነቅፍበት ነገር አለኝ። በዚህኛው ግን አይነገርም። ጠይቂያቸዋለሁ። ነበረበት ወይ ብርሃኑ አድማስ? ኧረ በፍጹም፣ እንደውም ለምን እያለን ነበር፣ እንቅፋት እየሆነን ነበር። እንቅፋት በፍጹም የለበትም። እንደው እንግዲህ ከመጀመሪያው ቂሙ በዚህ አያይዤ ልወጣበት ብሎ ስንት ያሳሰረው። አሁን እንኳን ከቢሮ እየወሰደ አሳሰረው። ምን አለው? የደህንነት ኃይሎቹ ዳንኤል የሚነግራቸውን አንሰማም ብለው ነው እንጂ ዳንኤል ክብረት እኮ ጨርሶን ነበር። አበቃ፣ ጨርሶ አብቅቶልን ነበር። ለዚህ ነው አሁን ሲያረጋግጡ ግራኝ አህመድም ጻድቅ ነው ሲልላቸው ምን ሲላቸው ሙጂብ አሚኖ መጥቶ ምን አለ? የሙጂብ አሚኖን ሙሉን አምጣልኝ፣ አምጣልኝ፣ አምጣልኝ። የፈለገ ቢሆን ግን ከሙጂብ አሚኖ ቢጠላውም ዳንኤል ክብረት ይሻለዋል። የሙጂብ አሚኖን መክፈት አትችልም፣ መክፈት አትችልም። መክፈት ካልቻልክ እኔ እነግርሃለሁ። ከዳንኤል ክብረት ጋር አብሮ ስለመስራት አለ። በሀገር ግንባታ በልማትና በሰላም ጉዳይ አብረን ለመስራት ዝግጁ መሆናችንን ስንገልጽ ለበርካታ አስርተ ዓመታት በሃይማኖት ሽፋን የተለያዩ ሚዲያዎችና ማህበራትን በመጠቀም በኢፌዴሪ ሕገ መንግስት የተረጋገጠውን የሃይማኖት ነፃነት በመጻረር ሌሎች አማኞችና ተቋማትን ሲያጠቁ እንደነበር፣ በተለያዩ ከተሞችና አካባቢዎች ለደረሰው በርካታ ሁከቶች ተጠያቂነታቸውን አብሮ የመኖርና የመኗኗር እሴት ሲያከስሙ እንደነበር፣ እምነትን ሽፋን አድርጎ ለፖለቲካ አጀንዳ እንደተጠቀሙ፣ በመንግስት መዋቅር ውስጥ ሃይማኖታዊ ፖለቲካ መንጸባረቁን አክራሪው ኃይል ባሰማራቸው ወኪሎቹ ወዘተ አስረግጠህ ጥቆማ መስጠትህን የዘገየ ቢሆንም ወቅቱን የጠበቀ ነው። በማመስገንና በማድነቅ መሆኑንም ልብ ይሏል። ወደ ላይ ከፍ አድርግ፣ ወደ ላይ ከፍ አድርግ። የለም አልጨረስክልኝም እኮ አልጨረስክልኝም። እንዴት ነው በእናትህ ሙጂብ አሚኖን አትጨርስልኝም እንዴ? እሺ። በታሪክ አረዳድና በመንግስት ግንባታ ረገድ ከዚህ ቀደም ከነበረህ እይታ ከልሰህ በአዲስ መልክ እያሳየህ ስላለው ጥረት አድናቆታችንን እየገለጽን በይበልጥ ከዚህ በኋላ በምትጽፋቸው social media ና የመጻሕፍቶች ዝግጅት እና በምትናገራቸው balance በሆኑ ገንቢ አካሄዶች ግልጽ መንገዶችህን አይተን በትብብር እንደምንሰራ እንገልጻለን። ዳንኤል ክብረት፣ ዳንኤል ክብረት ሙዓዘ ጥበባት ዲያቆን፣ በርካታ ልዩነቶቻችንን እንደተጠበቀ ሆኖ በምንግባባቸው አጀንዳዎች አብረን እንሰራለን። ዳንኤል ክብረት፣ ዳንኤል ክብረት ወይ ከዚህ በኋላ ለምናዝህ ለምናሰማራህ ነገር የይሁዳነት ተግባርህን ተወጥተህ ከዚህ በላይ ትጠቅመን ዘንድ እንለምናለን አይነት ነገር ነው ያሉት። ማለት የሚፈጠር ቅንጣት ነገር የለም። ክፉ ስመ አብ ወወልድ ወመንፈስ ቅዱስ። ጊዜ ጠብቆ ግን እግዚአብሔር አዋረደ፣ አዋረደ፣ አዋረደ። መምህር ያረጋልን፣ መምህር ያረጋልን፣ መምህር ዘራየውን፣ የኔታን፣ የኔታን አንተ ክፉ፣ በግልጽ የተጠየቀ ጥያቄ ገና የፓትርያርኩ እንባ፣ ገና የፓትርያርኩ እንባ እነ ታዬ ቦጋለን አመድ እንዳደረጋቸው፣ እነ ዘሪሁን ሙላትን እንዳሸተታቸው እንዳገማቸው፣ እነ መሳይ መኮንንን እንደበታተናቸው ገና አንተም እግዚአብሔር አምላክ ያሳያል፣ ያሳያል። እንቀጥላለን። ወደ ጽሁፉ እንሄዳለን። ወደ ጽሁፉ እንሄዳለን። እንቀጥላለን። ወደ ጽሁፉ እንሄዳለን። ሲያደራጅ የነበረው ሰባኪ በቅንፍ ውጭ ነው። እንደውም እንግዲህ ሰባኪ ማለት ውሸት ለመጣ ነው ማለት። ዛሬም አሜሪካን እየዞረ በአንድ የንግድ ቴሌቪዥን ስገዛ ይሰ ለምንድን ነው ስለ ሞዓ መናገር የጀመሩት ሰውዬ መምህር ፋንታሁን ዋቄም ማለት ነው። ሲበሳጩ ሲበሳጩ ይነግሩን ይሆናል አለ። እንግዲህ አሁን ፋንታሁን ዋቄ ተበሳጭቶ መዓዛ ምናምን እነሱ መዓዛን ተጠቅመው እንትንን አበሳጭተው ያናገሩት መስሏታል። አጀንዳውን ወጣ። የሞዓ ሀሳብ ገዢ ሆነ። ሰራዊቱ በሙሉ እኔ ሞዓ ነኝ አለ። እኔ እኮ ፕሮፌሰር እያሱ የሚባለው ደውሎ እኮ ጽፎ እኮ ጠይቆኛል። ዘመዴ ስለ ሞዓ አስረዳኝ፣ የማውቀው ነገር የለም፣ አጠገብህ ነው ያሉት፣ እዛ ላሉት ጠይቀህ እንትን በል። ሞዓ ማለት የተጻፈ ነው። ጎግል አድርግ፣ search አድርግ። ያ ጥያቄ አንተ ጥያቄ ከሆነ በቃ በልብ ያዝ። ሞዓ ተዋህዶ፣ ሞዓ ተዋህዶ፣ ሞዓ ተዋህዶ። አርበኛ ዘመነ ካሴ የሚቃወሙ አይደለም። ያው ሰብሳቢዎቹ የነበሩት አዳራሹ ይሄ ሁሉ ሰዎቹም ያሉ ናቸው፣ በህይወት ያሉ ናቸው። ምዕመናን ወጣቶች ሆኖ የገቡት ይሄን ነው እንግዲህ ሞዓ ተዋህዶ ብለው እነሱ ያመጡት። እንመለሳለን። እንግዲህ ሞዓ ተዋህዶ ይሄ ከሆነ